በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካምነቱና በበጎነቱ እስከዚህ ሰዓት ድረስ ላደረሰን፣ በአባትነት ፍቅሩ እየራራና እየማረ እየመገበና እየተንከባከበ እዚህ ድረስ ላደረሰን፣ እንደ እጃችን ስራ እንደ መንገዳችን ክፋት ላልመለሰልን፣ በፈንታው ግን እጅግ የበዛ ምሕረትና ይቅርታ ፍቅሩና ርኅራኄውን ያሳየን እግዚአብሔር በልጁ በኢየሱስ ክርስቶስ የተመሰገነ ይሁን። ወገኖቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። ባለፉት ሁለት ክፍሎች የሚቀጥል ክርስቲያናዊ ሕይወት በሚል እየተነጋገርን ነበረ። በመጀመሪያው ክፍል ታስታውሱ ከሆነ ርዕሱን ለመድገም በመጀመሪያ ክፍል ከጥላቻ መራቅና ይቅር ባይ መሆን የሚል ነበር። በሁለተኛው ላይ ደግሞ በእግዚአብሔር ለመሰራት ፈቃደኛ እንሁን የሚል ነው። ሶስተኛው ደግሞ ዛሬ ምናልባት በደረጃ አንደኛና ሊቀድም የሚገባው ነበር ብዬ አስባለሁ። ግን በሁሉም እግዚአብሔር አዋቂ ነው። በፍቅር ተመላለሱ ነው የሚለው። በፍቅር ተመላለሱ በእንግሊዘኛው walk in love ይላል። እንግዲህ አሁን እኛ ተመላለሱ ከሚለው ያው እንግሊዘኛውን ያመጣሁበት ነው። Walk ማለት መራመድ መንቀሳቀስ አይደለም። ስለዚህ ተመላለሱ ነው የሚለው። መነሻ ክፍላችን በኤፌሶን መልእክት ምዕራፍ 5 ከቁጥር 1 እስከ 2 ላይ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 እስከ 2 ነው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እግዚአብሔር ይመስገን። እንግዲህ መመላለስ ሲባል ያው መመላለስ የሚለው ቃል ይሄ የድርጊት ቃል ነው። ኃላፊ ቃል አይደለም። በኃላፊ አንቀጽ አልተገለጸም። በአሁን ጊዜ አንቀጽ አልተገለጸም። የተገለጸው በቀጣይ continuous የሚባለው አይደል በእንግሊዝኛው፣ በቀጣይ በማያቋርጥ አገላለጽ ውስጥ ነው ያለው። ስለዚህ መመላለስ ሲባል የማያቋርጥ ሕይወት ማለት ነው። ስለዚህ በፍቅር መመላለስ ስንል ባለማቋረጥ በማያቋርጥ ሕይወት ውስጥ መኖር ነው። ይሄ ነው ፍቅር ማለት። እውነተኛ ፍቅር አለኝ ወይ? በፍቅር እየኖርኩኝ ነው ወይ ብለን ራሳችንን መጠየቅ አለብን። ሁልጊዜ ራስን መፈተሽ መልካም ነው። ብዙ ጊዜ በክርስትና ሕይወት ውስጥ አገልግሎት ሲበዛ በእግዚአብሔር ብዙ ዘመን ስንኖር የዘመን ብዛት ወይ የአገልግሎታችን ትጋት፣ ጸሎታችን፣ ምጽዋታችን፣ ጾማችን የበዛልን እየመሰለን ወይ ደግሞ ከሌሎች ሰዎች የተሻለን የክርስትና ሕይወት እየኖርን ያለን ሲመስለን ሳናቀው ቁልፍ የሆነውን የክርስትና ጣዕም ፍቅር እናጣለን እና ይሄ ከባድ ነው። ይሄ ጣዕሙን ለዛውን ክርስትና ለዛው ፍቅር ነው። ስለዚህ እንዳናጣ እነኚህ ነገሮች ይደራረቡና በኋላ በውስጣችን ሳናቀው ደርቀን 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 ከእግዚአብሔር ሐሳብና ፈቃድ እንደወጣን ሳናውቅ፣ ከስሩ እንደተቆረጠ ከግንዱ እንደተለየን ሳናውቅ ዘመን ያልፍብናል። ስለዚህ መፈተሽ ጥሩ ነው። እየኖርኩኝ ነው ወይ? እግዚአብሔር ሁሌ ትልቁ ችግራችን እግዚአብሔር ከኔ ምን ይፈልጋል የሚለው ነገር የለንም። ሁልጊዜ ለእግዚአብሔር ምን ያስፈልገዋል ብለን ነው የምናስበው። በእውነት እግዚአብሔር እኮ ሉዓላዊ አምላክ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር የማይወሰን አምላክ ነው። እንዲህና እንዲያ ብለን አንለው። እኛ ላንተ ያስፈልግሃል ስንለው ዝም ይለናል። በቤቱ እንደዚህ ነው መሆን ያለበት፣ ክርስትና እንደዚህ ነው መሆን ያለበት፣ ከበደ እንደዚህ ነው መኖር ያለበት፣ አንተ እንደዚህ ነው መሄድ ያለበት ብለን እንኳን ስንል ለእግዚአብሔር ያስፈልገዋል ብለን ስናስብ ዝም ይለናል። ሉዓላዊ አምላክ ሆኖ መላእክት በመንቀጥቀጥ የሚገዙለት አምላክ ሆኖ እኛ ግን እንደ ሰው የሚደፍረው የለም። በቃ ይሄ ያስፈልግሃል ብለን እግዚአብሔርን እንዳፈረዋለን። ግን ምን ያስፈልገዋል? እየሄድኩኝ ነው ወይ? እግዚአብሔር ከኔ ምን ይፈልጋል? ሄደን ሄደን በኋላ ባዶ እንዳንሆን። ስራ በእሳት ይፈተናል መጽሐፍ ቅዱስ። መጨረሻ ላይ እኮ ስራችሁ በእሳት ይፈተናል ነው የሚለው። የአገዳ ቤት የሰራ አለ፣ የሳር ቤት የሰራ አለ፣ የድንጋይ ቤት የሰራ አለ፣ በእንቁ በወርቅ የሰራ አለ። መጨረሻ ላይ ስራው በእሳት ነው የሚፈተነው።
አሁን መስራታችንን ነው የምናየው። ግን የምሰራው ቤት የክርስትና ሕይወቴ እሳትን መቋቋም ይችላል ወይ ብለን ማሰብ አለብን። የገለባውና የአገዳው ቤት ይነዳል፣ የድንጋዩ ቤትም ደግሞ ባይፈርስም ይጠቁራል። የእንቁና የወርቅ የሆነው ነው እየጠራ የሚሄደው። ስለዚህ በፍቅር እየኖርኩኝ ነው ወይ? ፍቅር ወሳኝ ነው። አንድ ሰው ሲናገር የሰማሁት አለ። ፍቅር ማለት ቪዛ ማለት ነው። መዳን ልክ እንደ ፓስፖርት ታወጣዋለህ። ፓስፖርት ማንም ዜጋ ያወጣል። ግን ፓስፖርት ስላለህ አሜሪካን ሀገር ሄዳለሁ ብለህ ማለት አትችልም። ወይም እንግሊዝ ሀገር ሄዳለሁ ብለህ ማለት አትችልም። የትኛውም ሀገር ቢሆን፣ አውሮፓውያን ጠራው የትኛውም ሀገር ቢሆን መሄድ አትችልም። ቪዛ የሚሉት ነገር አለ። ወሳኙ እሱ ነው። የሚገርመው ፓስፖርት ከማግኘት ይልቅ ቪዛ ማግኘቱ ይቸግራል። ወገኖቼ በክርስቶስ ኢየሱስ ድኛለሁ፣ በእግዚአብሔር ስራ ድኛለሁ ከማለት ይልቅ የሚከብድ እንኳን አለም ልንፈትሸውና ልንጠነቅለት የሚገባው በክርስቶስ ፍቅር እየኖርኩኝ ነው ወይ ነው። ለምን እዚህ አንደኛ ዮሐንስ 3:23 ላይ አንደኛ ዮሐንስ 3:23 ላይ ምንድን የሚለው? ትእዛዙም ይህች ናት፣ በልጁ በኢየሱስ ክርስቶስ እናምን ዘንድ ትእዛዝም እንደሰጠን እርስ በርሳችን እንዋደድ ዘንድ ይላል። ተመልከቱ። ስለዚህ በቃ ልክ እንደ ፓስፖርቱና እንደ ቪዛው ማለት ነው፣ አይነጣጠሉም። ትእዛዙ በልጁ በኢየሱስ እናምን ዘንድ፣ ከዛስ እርስ በርስ ደግሞ እንዋደድ ዘንድ፣ ሁለቱም አብሮ ነው የሚሄደው፣ የሚነጣጠል አይደለም። በክርስቶስ ኢየሱስ የማዳን ስራ አምኜ ወንድሜን ልጠላ ግን አልችልም፣ አይቻልም። ስለዚህ ትእዛዙ ይህ ነው፣ እምነት በክርስቶስ ሲደመር ለወንድም ያለን ፍቅር። መጽሐፍ ቅዱስ ላይም እኮ አስርቱ ትእዛዛትን ሲያቀርብ፣ አስርቱ ትእዛዛት ሲቀርቡ ብትመለከቱ አራቱ ለእግዚአብሔር ናቸው፣ ስድስቱ ከሰው ጋር ነው። ምክንያቱም እኛ ለእግዚአብሔር ባለን ፍቅር ነው በቃ እግዚአብሔርን የምንወድ፣ በመንፈስ የምንቃጠል፣ ተግተን የምንጸልይ፣ የምናገለግል ነን እንላለን። ጥሩ ነው። 4 ከ10 ነው ያ ማለት በቁጥር መመዘን ሳይሆን 4 ነው፣ ከ10ሩ አነስ ያለው ክፍል ነው። እግዚአብሔርንማ ወደህ ሳትወድም ሳንፈቅድም እኮ መውደድ እኮ ግዳችን ይሆናል። አንዱም ሲገባን ያደረገልን ፍቅሩ አዎ ያስገድደናል። ሁለተኛውም ደግሞ በሌላ አንጻር ፈራጅ ስለሆነ እሳት ስለሆነ መውደድ ሳይሆን በግድና እንወደዋለን። ትልቁ ነገር ግን በፈቃዳችን መውደድ የሚገባን ተገደን ሳይሆን ፈርተን ሳይሆን በፈቃዳችን ልንወድ የሚገባን ግን 6 ከ10 የሚያሰጠው የወንድም ጉዳይ ነው። ምክንያቱም ከኔ በቀር አምላክ አይኑርህ፣ ሰንበትን አክብር፣ ማን ነው ጣዖት አትስራ፣ እነኝ የሚሉት አራቱ ትእዛዛት ከእግዚአብሔር ጋር ናቸው። የቀረው ግን እናትና አባትህን አክብር፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን የእሱ የሆነ ነገር አትመኝ ምናምን የሚሉት 6 ከ10 ነው። ስለዚህ ትልቁ ነገር ከእግዚአብሔር ጋር ተገደን ወይም ፈርተን ወይም በፍቅር ተማርከን ጌታ ከረዳን የምንኖረው ኑሮ ሳይሆን ወንድማችን ጋር አስገዳጅም ማራኪም ባይኖር እንደ እግዚአብሔር የሚያስገድደን ወይም የሚማርከን ነገርም ባይኖር ወንድማችንን መውደድ ስንችል ያኔ ነው ሙሉ የሚሆነው። ስለዚህ ብዙዎቻችን 4 ከ10 ኑሮ እየኖርን ይመስለኛል። መለስ ብዬ ዘመናችንን ስቃኘው፣ ዘመኔን ስቃኘው። ስለዚህ እውነተኛ ፍቅር እኔ ጋር አለ ወይ? ይቅርታ፣ እውነተኛ ፍቅር እኔ ጋር አለ ወይ ብሎ መጠየቅ ጥሩ ነው። ማረጋገጫው ምንድን ነው? ለምላሻችን ማረጋገጫ ምንድን ነው ብላችሁ ብትጠይቁ በክርስትና የሕይወት ዘመናችን ጌታን ኢየሱስ ክርስቶስን አዳኝና የዘላለም ሕይወት መሆኑን አምነን ከተጠጋን ዘመን ጀምሮ አብረውን የነበሩ ግን ዛሬ የሌሉ ምናልባት እንደሌሉ የቆጠርናቸው፣ የተውናቸው፣ የረሳናቸው ባይባልም ከኛ ጋር አብረው የሌሉ ሰዎች መኖር አለመኖራቸውን መቁጠር ነው። ከሰዎች ጋር ተጋጭተን ከተለያየናቸው ሰዎች ጋር ያጋጨን ያለያየን ምንድን ነው? የገጠሙንን ችግሮች የያዝንበት አያያዝ ምንድን ነው? ያ ነው ፍቅር። ምክንያቱም ፍቅር test ካልተደረገ አይሆንም። መከራን የማይሻገር ችግርን የማይሻገር ፍቅር ፍቅር አይደለም። ብዙ ሰዎች እውነተኛ ፍቅር ያላቸው የእርስ በርስ ያላቸው ሰዎች ፍቅራቸውን እንጂ ጠባቸውን ሰው አያውቅም። ፍቅራቸውን እንጂ ጠባቸውን ሰው አያውቅም። እርስ በርስ እንደሚዋደዱ እውነተኛ ፍቅር እንዳላቸው ሰው ያውቃል። አንዱ ለአንዱ ጥንቃቄ እንደሚያደርግ፣ አንዱ ለአንዱ እንደሚንከባከብ። ሲጣሉ ግን ሁለቱ ብቻ ናቸው የሚያውቁት። የእኛ ግን በተገላቢጦሽ ነው። ፍቅራችን ለወንድማችን ያለው ፍቅር አይገለጽም፣ ጠባችን ነው የሚገለጠው። ስለዚህ ፍቅራችን ነው ሊገለጽ የሚገባው። ልዩነታችን፣ አለመግባባታችን ግን በእግዚአብሔር ፊት ነው። ልክ እንደ እውነተኛ ባልንጀሮች። የውሸት ባልንጀሮች ግን ፍቅራቸው አይታወቅም፣ ሲጣሉ ግን አደባባይ ነው። ሁለቱም አካል ያራግበዋል። ስለዚህ እንዴት ነው የቀደመው የገጠመኝን challenge፣ ምክንያቱም እንትን ፈተና የማይገጥመው ፍቅር፣ ፈተናን ማለፍ የማይችል ፍቅር ፍቅር አይደለም። የሀገሬ ሰው ሲተርት የጅብ ፍቅር እስኪቸግር ይላሉ። ምክንያቱም ጅብ ራብ ብሎት ያው ሲሄድ ክርስትናችን በመጠባበቅ ላይ በመፈራራት ላይ መሆን የለበትም። በነገራችን ላይ ጅብ እኔ አላየሁም፣ ግን የሚያውቁ ሰዎች ሲናገሩ ፊትና ኋላ አይሄድም ይላሉ። ለምን? ከኋላ ሆኖ ያለው ፊት ያለው ወዳጁን ሲያው ወፍራም ነው እንዴ ብሎ አስጎምጆት ይነክሰዋል፣ ይበላዋል ይላሉ። ስለዚህ አይሄድም፣ በጎን ነው። ስለዚህ ፍቅራችን ልክ እንደዚህ የመጠባበቅ ፍቅር ይሆን ወይስ እውነተኛ የሆነ ፈተናዎችን ማለፍ መሻገር የሚችል ፍቅር ነው? እኛ ብዙዎቻችን ያልገባን ፍቅር የምንለው ልክ ሐሳባችን፣ አመለካከታችን፣ አቋማችን፣ እምነታችን ምን ሲሆን በቃ ሲመሳሰል ያኔ በቃ ያለን አብረን ሳንነካካ፣ ሳንገፋፋ፣ ሳንገጫጭ ያለን ጊዜ ይህን ሆኖ በቃ አንዳችን ለአንዳችን አትሰበር፣ አይንካ፣ አይንፈስብህ መባባላችንን ነው። ያ ፍቅር አይደለም። ያ ስሜታዊ እንጂ ክርስቶሳዊ ፍቅር አይደለም። ክርስቶሳዊ ፍቅርማ ለይሁዳ ያጎርሳል፣ እግሩንም አብሮ ያጥባል፣ አይለወጥም። ሲወጉትም መስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ይላል። እውነተኛ ፍቅር ማለት ተስማምቶናል፣ ተዋደናል ብለን ሐሳባችን ከኛ ጋር ይስማማል ብለን ካልነው ሰው ጋር ሐሳባችን ወይም ነገራችን ወይም ፍላጎታችን በተጋጨ ጊዜ የሚኖረን ልባዊ ውስጣዊ ስሜት ነው። ለምሳሌ ባል ሚስትን ይወዳል፣ ሚስት ባለው እወድሃለሁ፣ እወድሻለሁ፣ እሱን ከማጣ እሷን ከማጣ ብዙ እንላለን። ግን ያኔ የምንወደው ሰው የተቀየረ ቀን፣ ባልሽ የተቀየረ ቀን በዛ ፍቅር መውደድ ከቻልሽ እውነትም ፍቅርሽ ወይም ፍቅርህ genuine ነው፣ እውነተኛ ነው፣ forged አይደለም፣ brand ነው። ነገር ግን ትንሽ ነገር ሲጎልብን ስንጎዳ ስሜታችን ሊነካ ይችላል። እሱ ላይ ጥያቄ የለኝም። ግን አውርደን ላየው አልችልም፣ ከእሷ ጋር መኖር አልችልም፣ የእሱ ነገር አበቃልኝ ካልን ግን ፍቅራችን brand አይደለም ማለት ነው። ስለዚህ እውነተኛ ፍቅር ፈተናን የሚያልፍ ነው። ለዚህ ነው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ፍቅር ለዘወትር አይወድቅም። እደግመዋለሁ፣ ፍቅር ለዘወትር አይወድቅም ይላል። ስለዚህ እውነተኛ የክርስትና ፍቅር የገጠመንን ሁኔታና የክርስቶስን ፍቅር በማስተያየት ሚዛናዊ በሆነ ሁኔታ መያዝ መቻል ማለት ነው። እውነተኛ የክርስትና ፍቅር የገጠመን ፈታኝ ነገር አለ። ልባችንን የፈተነው ፍቅራችንን ያንገዳገደው አስቸጋሪ ሁኔታ አለ። እሱንና ክርስቶስ ለእኔ ያደረገልኝን ፍቅር በማስተያየት ሚዛናዊ በሆነ ሁኔታ መያዝ ለክርስቶስ የፍቅር ሕግ መገዛት ማለት ነው። ሊያጋጥመን ስሜታችን ሊነካ ልናዝን እንችላለን። ግን የሚስበን ነገር አለ። ለምሳሌ ይሄ ፈረስ ጋሪ እንቅስቃሴ ያለበት የሚያውቁ ሰዎች ያውቃሉ። ፈረሱን የምትመሩት በሁለት ገመድ ነው። ሁለት ገመድ አለ። ይቅርታ፣ በፈረሱ ቀኝና ግራ በኩል አብሮ አፉ ላይ የሚታሰር አለ። ወደ ግራ ያለውን ገመድ ሳብ ስታደርጉ ፈረሱ ወደ ግራ ይሄዳል። ወደ ቀኝ ያለውን ሳብ ስታደርጉ ወደ ቀኝ ይሄዳል። ምንም ሳትስቡ ግን ቀጥ አድርጋችሁ ሂድ ካላችሁ ቀጥ ብሎ ይሄዳል። እንዲህ ነው ማለት ነው። ስለዚህ balance የሚያደርግልን በግራ በኩል የኛ ድካም የገጠመን challenge ሲጎትተን፣ በቀኝ በኩል ደግሞ የማይቀየር የክርስቶስ ፍቅር ቀጥ ያለ ዘላለማዊ ፍቅሩን ይይዘናል። ስለዚህ balance ማድረግ ያለ አንድ ወገን ብቻ ያለውን ፈረሱን መምሪያ አንድ ወገን ገመድ ይዞ የሚሄድ ባለጋሪ ወይም ባለፈረስ በቃ አለቀለት። ወይ ወደ ግራ ብቻ ይሄዳል፣ ወይ ፈረሱ ወደ ፈለገው ቦታ ይሄዳል። ስለዚህ የክርስቶስ ፍቅር ለእኔ ያደረገው ነገር ሁኔታዬን balance አድርጌ እንዲይዝ ያደርገኛል። ለምሳሌ ወንድሜ ቢበድለኝ እማየው ምንድን ነው? ሁልጊዜ ሲበድለን እኔ እኮ ለሱ እንዲሆኜ፣ እኔ እኮ ለእሷ እንዲሆኜ፣ ባልም ሚስት ቤተሰብ ሊሆን ይችላል ሆኜ እንልና ደግሞ እሱ ያደረገኝ እሷ የበደለችኝ ብለን እንዘረዝራለን። ሁለቱን ነው ሚዛን ላይ የምናስቀምጠው። ምናልባት እኛ ያደረግንለት ነገር ብዙ ከሆነ የተበደልነው ደግሞ ከከበደብን ትንሽ ስንበደልም ሊሆን ይችላል ካደረግንለት አንጻር የተመለሰብልን ክፋት በቃ ብለን እናያለን። ይሄ የኛ ነው ማየት የምንሻው። እኔ ያረኩለት ብዙ ነገር ግን እሱ የመለሰልኝ ክፉ ነገር ማየት እንሻለን እንደ ሰው። እግዚአብሔር ግን እንዴት እንድናይ ይፈልጋል? ጌታ ደግሞ እንድናይ የሚፈልገው እኔ ላንተ ያረኩልህን፣ እኔ በመስቀል ላይ ላንቺ ለእናንተ ያረኩላችሁን ከዛ ያ የበደላችሁ ሰው ካረገላችሁ አንጻር መዝኑት ይላል። ግልጽ ነው። እኔ የምፈልገው እኔ ብዙ ያረኩለትና መበደሌን justified እንደሆን እንዲፈርድልኝ ልክ ነው እጁን ተነክሷል እንድባል ልክ ነው ጌታ ይላል። አዎ ተበድለሃል፣ ተበደለሻል፣ ተበደላችኋል፣ ልክ ነው። ግን እኔ ደግሞ ለእናንተ ያረኩትንና እሱ እነከሌ የበደሏችሁን ደግሞ መዝኑት ይላል። ያኔ ያለቀልን። ምክንያቱም በደለኞች፣ ኃጢአተኞች፣ ደካሞች ጠላቶቹ ሆነን ወዶናል። ሮሜ 5 ላይ የእግዚአብሔር ፍቅር እንደዚህ ነው ይላል። ስለዚህ ጌታ ይሄን ነው። ጳውሎስ በቆሮንቶስ ቤተክርስቲያን አማኞች መካከል እኔ በጣም የቆሮንቶስ ጥናትን ሳጠና የተማርኩበት ባለፈም ከዚህ ቀደም አንስቻለሁ። በጥናት ውስጥ በእውነት ክርስቲያኖች ጌታን ካወቁ በኋላ አዳኛቸውን ካወቁ በኋላ በክርስትና ሕይወት ለመቀጠል፣ ለመጽናት፣ ለመቆም ሊያጠኑት የሚገባ ሁሉም ይጠናል። እንደው ቅድሚያ ለማለት ፈልጌ ነው የሚገባ ክፍል ነው ብዬ አምናለሁ። Order አንሰጠውም፣ ግን ይሄ የኔ አመለካከት ነው። ለምን ብትሉ ጳውሎስ በቆሮንቶስ ክርስቲያኖች መካከል ወገንተኝነት በ group ተከፋፍሎ መናከስን አይቷል። የጳውሎስ የአጵሎስ ነኝ መባባልን አይቷል። ኃጢአት ረክሷል። ቁሽሽ ያለ ኃጢአት መካከላቸው ተቀምጧል። በእውቀት ሲመኩ አንዱ ሌላው ላይ ለአንዱ እውቀት የበቃ ይሁን ብሎ በእውቀት የደከሙ በእምነት የደከመውን ማሰናከል ጉዳያቸው አይደለም። በጸጋ መመካት፣ መፎካከር፣ በቁርባን ላይ በጌታ እራት ላይ ይሄ መናናቅ፣ ሀብታሙ ከሀብታሙ ጋር፣ ድሃው ከድሃው ጋር እንደዚህ አድርጎ አይቶ ይሄን ሁሉ ባለበት አይቶ ጳውሎስ ግን ምን እያላቸው ነው ያገኘሁት? ወንድሞቼ እያለ እያባበለ እየለመነ ሲያስገባቸው አይቻለሁ። ለምን? እዛ ቤተ ክርስቲያን ውስጥ የተናጋ ነገር አለ። የተናጋ ነገር ደግሞ የሚስተካከለው በፍቅር ቅባት እንጂ በሐዋርያነት የትእዛዝ ስልጣን አይደለም። ብዙዎቻችን የፍቅር ቅባትና የአገልግሎት ስልጣን የቱ ጋር መጠቀም እንዳለብን አናውቅም። ጳውሎስ ያመነዘረውን የአባቱን ሚስት ያገባው ሰውዬ ላይ የሐዋርያነት ስልጣን ተጠቅመዋል። ይለይ ብሏል። ግን እንደ ህብረት ሊያስቀጥል ሲፈልግ ግን እናንተ እንዲያርጋችኋል ምናምን ብሎ ግን በሐዋርያነት ስልጣን ሳይሆን ልለምናችሁ እያለ ነው። ለምን? በፍቅር ቅባት ካልሆነ ህብረትና አንድነት ሊቀጥል አይችልም። በትእዛዝ በስርዓት በህግ ፍቅር አይቀጥልም፣ ህብረት አይቀጥልም። እንደያረገ እያስተሳሰረ ራሱን ደግሞ ምሳሌ እያረገ ራሱ እየኖረ እኔ ክርስቶስን እንደመስል እኔን ምሰሉ እያለ ወደ ፍቅር ይመራቸዋል። ይገርማል። ወንድሞቼ ነው የሚላቸው። ደክመዋል፣ በድለዋል፣ ግን ወንድሞቼ ይላል። ለምክንያቱም እግዚአብሔር ቆርጦ አይጥልም። እኛንን ትንሽ ስናገኝ ቆርጠን የምንጥል በፍቅር ለመቅረብ ከሞከርነው ይልቅ ቆርጠን ለመጣል የፈጠነው ፍጥነት ይበልጣል። ለመውደድ እንደ ኤሊ ተንቀራፈን፣ ለመጥላት እንደ ሮኬት ፈጥነን እንዴት ይሆናል ክርስትና? የተደረገልን እንደዚህ አይደለም። እግዚአብሔር ለመቅጣት ዘግይቶ እኛን ለማዳን ቸኩሎ ነው እዚህ የቆምነው። ቁጣው የዘገየ ምሕረቱ የበዛ ነው የሚለው መጽሐፍ ቅዱስ። በጣም የሚያሳዝነን ብዙ ጊዜ በክርስቲያን ወገኖች መካከል በፍቅር ከሚያስተባብረን ነገር ይልቅ ፍቅር የሌለው ጉዳይ የሚያስተባብረን ነገር ይበልጣል። እስቲ የሚያፈላልገን የሚያቀራርበን ነገር ምንድን ነው ብላችሁ ፈትሹ። ከሌሎች ክርስቲያን ወገኖች ጋር የሚያቀራርባችሁ፣ የሚያሳስራችሁ፣ ሌት ተቀን የሚያሮጣችሁ ምንድን ነው? ፍቅር ያለበት ነገር ነው ወይስ አይደለም? ዛሬ ለአገልግሎት፣ ለህብረት፣ ለመገናኘት፣ ለመደዋወል፣ ለመፈላለግ፣ ለማናቸውም ጉዳይ የሚያሰባስበን ነገር ፍቅር አለበት ወይ? ፍቅር አለበት ወይ? ቅደሙ ለሱ። ፍቅር ላለበት ጉዳይ ዋጋ ክፈሉ። ፍቅር ላለበት ጉዳይ ሌት ተቀን ሩጡ። ምክንያቱም ፍቅር ያሸንፋል። ፍቅር ቀራንዮ መስቀል ላይ ሆኖ ኃይልና ጉልበት ስልጣንና ብርታት እያለው ነገር ግን በፍቅር ዓለሙን ማርኳል። ክብር ለኢየሱስ ክርስቶስ ይሁን። ፈሪሳውያንና ሰዱቃውያን ታውቃላችሁ፣ በአመለካከቱ የተለያየ ሀሳብ ነው ያላቸው። ፈሪሳውያን በመላእክት በዘላለም ሕይወት ያምናሉ፣ በትንሣኤ ያምናሉ። ሰዱቃውያን በመላእክት አያምኑ፣ በትንሣኤ ያምኑ። ግን ፍቅርን ለማጥፋት ግን ተስማምተዋል። ወገኖቼ ፍቅርን ለማጥፋት ነው የምትስማሙት ወይስ ፍቅርን ለማቆም ነው የምትስማሙት? ፍቅርን ለማጥፋት ነው የምትተባበሩት ወይስ ፍቅርን ለማጥፋት ነው የምትተባበሩት? ሩጫችሁ ለየትኛው ነው? ዮሐንስን ታስታውሳላችሁ። ቀራንዮ መስቀል ላይ ነው የተማረከው። ያ ሰው ይጥፋ የሚል እሳት ወርዶ ይብላው የሚለው ሰውዬ የታወቀ የፍቅር ሰባኪ ያደረገው የቀራንዮ ፍቅር ላይ ነው። ስለ ፍቅር ካልገባን ቀራንዮ እንመልከት። እውነተኛ ፍቅር ያለው ሰው እግዚአብሔር ታውቃላችሁ፣ ያ የኮብላዩ ልጅ አባት ደጅ ላይ ነበር። በጣም ይህን ክፍል ሳጠና ያልገባኝን የገባኝ መቼም በየዘመናቱ አዲስ ነው። ድሮ የማውቀው ፍቅር አባት ለምን ደጅ ላይ ቆመ ስል የኮበለለ ልጁ እንዲመለስለት ስለሚፈልግ ማንም ሊያስገባው ስለማይችል ምናምን በቃ ብቻ ነው የሚገባኝ። ግን አስተውሉ፣ እቤት ያለው ልጅ ያልበደለው ልጅ ግን ወንድሙ እንዲመጣ አይፈልግም። ስለዚህ አባት ከወደ ውጭ ወጥቷል። ለካ አባትየውን ያወጣው ቤት ውስጥም ፍቅር ስለሌለ ነው። ምክንያቱም አገልጋዮቹም ትልቁ ልጅም አድመዋል። የበደለው ላለማስገባት በር ዘግተዋል። ስለዚህ ያልገባቸው ወንድማቸው ያይበደለው እንዳይገባ ብለዋል እንጂ የፍቅር አምላክም ውጭ እንዲወጣ ማድረጋቸው አልታወቃቸውም። ስለዚህ አባት ደጅ ነው ያለው። ዛሬ ቤተክርስቲያን ያጣችውና እግዚአብሔር ውጪ እንዲቀመጥ መንፈስ ቅዱስ ውጪ እንዲሆን ክብር ለስሙ ይሁንና ያደረገው ጉዳይ የፍቅር ጉዳይ ነው። የሚገርመው እግዚአብሔርን ወደ ውጪ ከቤተ ክርስቲያን ውስጥ ከአገልግሎት ውስጥ ያወጣው የኃጢአተኞች በደል ሳይሆን ጻድቅ ነን የሚሉ ሰዎች የልብ ክፋት ነው። ያማ እንደውም እግዚአብሔርን እኮ አልበደለም፣ የእግዚአብሔርን ቤት ጥሎ ወጥቷል፣ ጥሎ ወጥቷል። እግዚአብሔር ልቡ እዛ ጋር ሄዷል። እግዚአብሔር ቤት ኖረው ግን ከቤቱ ሊያስወጡት የሚፈልጉ እዛ ኤርሚያስ ላይ ነው ሕዝቅኤል ላይ ነው ያለው። ተደብቀው ፉካው ሲከፈት በድብቅ ለፀሐይ አምላክ የሚሰግዱ ነበሩ። ታያለህ ከቤቴ ሊያስወጡኝ የሚያደርጉትን አለ። ፍቅር ከሌለ እግዚአብሔርን ከቤት ማስወጣት ነው። ስለዚህ ዮሐንስ ቀራንዮ ላይ አየ አየ አየና ከዛ በኋላ ወንድሞቼ እባካችሁ እንዋደድ፣ እርስ በርሳችን እንዋደድ እያለ በቃ ስለ ፍቅር ያወራል። ስለ ፍቅር እንዲገባን ካልገባን ቀራንዮ መስቀል ላይ መሄድ ነው። አስተውሉ። እግዚአብሔር የሰጠን ትእዛዝ በልጁ በኢየሱስ ክርስቶስ እንድናምንና እርስ በርሳችን እንድንዋደድ ነው። እሱ ያለ ገደብና ያለ መለኪያ እንደወደደን እኛም ያለ ገደብና ያለ መለኪያ። ለዚህ እኮ ነው ጳውሎስ ሲናገር በሌላ ክፍል ማን ነው ራሱ ዮሐንስ ምን አለ? እሱ ራሱን አሳልፎ ለእኛ እንደሰጠ እኛም ለወንድሞቻችን ራሳችን አሳልፈን እንድንሰጥ ይላል። እንደሚጠበቅብን እዛ ነው። መውደድ ብቻ አይደለም፣ ራስን አሳልፎ በመስጠት እንደተወደድን ራስን አሳልፎ መስጠት እንድንወድ። ወገኖቼ ለወንድማችን ነፍሳችን አሳልፈን ላንሰጥ እንችላለን። ግን እስቲ የግል ክብራችንን ይሄ ego ኣችን፣ ego ይሉታል ፈረንጆቹ። እኔ በእኔ አመለካከት ፍርድ ነው ብዬ ወንድሜ ልክ አይደለም እህቴ ልክ አይደለም ብዬ የማስቀምጠው ego ይሉታል። ይሄ prejudice አለ። Prejudice የኛ በቃ መሰረት የለው አመለካከት ይዘን እሱን እንጣለው፣ ለጊዜው እሱን እንስቀለው፣ ግድ የለም አሳልፈን ይሄን እንስጥ። የኛን ክብር፣ የኛን ምክንያታዊነት፣ የኛን የጽድቅ ፈራጅነት እንደዚህና እንደዚህ የሚለውን እንስጥ እሱን ስለ ወንድማችን። የጌታ ጸጋ ይብዛልን። ለዚህ ነው ይሄ የሚቀጥል ክርስቲያናዊ ሕይወት ብዬ በሁለተኛ ጴጥሮስ ምዕራፍ 1 የተነሳንበት። ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 9 ላይ ምን እንደሚለው በእግዚአብሔር ምሰሉ ይልና በእግዚአብሔርን በመምሰል ላይ የወንድማማች መዋደድ ጨምሩበት ይላል። አያችሁ፣ አይለያይም። እግዚአብሔር አምላክ ጸጋውን ያብዛልን ወገኖቼ። ምክንያቱም ነገ በእግዚአብሔር መንግስት አላቃችሁም እንዳንባል ነው ዛሬ እግዚአብሔር የሚነግረን። አላቃችሁም እንዳንባል፣ አላቃችሁም የታውቃችኋለሁ እንዳንባል። ለምን ምህረት የማያደርግ ምህረት የሌለበት ፍርድ ይጠብቀዋል ይላል። ስለዚህ ዛሬ ነው መለስ ብለን የምናስበው። እኔ በዘመኔ መካከል ጌታ ሆይ በቃ አንዳንዴ በቃ ወደ ጌታ መሄድ ይሻላል ብያልኩባቸውን ዘመናት አሁን እንኳንም አላረከው እላለሁ። ለምን መለስ ብሎ ዘመን ሲመረመር፣ ዘመን ስመረምር መዓት ክፍተት እግዚአብሔር ሲያሳየኝ ከነዚህ ሁሉ ችግሮች ጋር በቃ ይመስለኝ የነበረው ያኔ ጌታ ማረፍ እኮ ጥሩ ነው ብቻ እንደው ስራ ቢሰራ ሌላም ነገር ብለን እንላለን እና ብሄድ ኖሮ ከነኚህ ችግሮቼ ጋር ለነኚህ ጉዳዮቼ፣ ምክንያቱም መጽሐፍ ቅዱስ እንደሚነግረን በእርሱ ፊት የተሰወረ ነገር የለም ይላል። ያኔ ሲገልጠው ምን ይውጠኝ ነበረ ብዬ እግዚአብሔርን እያመሰግንኩ እንኳንም ያፌን አልሰጠኸኝ ሃይማኖቴ ጠብቄ ያለው እንዳለ እንደ ጳውሎስ አንዳንዴ እንፎክራለን። ብሄድ ይሻለኛል የበለጠ ነው እንላለን። ጥቅስ ብቻ እንዳይሆንብን እሱ ፊት ስንቀርብ መጽሐፍት ይዘረጋሉ፣ ስራችን ይመዘናል፣ በእሳት ይፈተናል። ያኔ ነው ዛሬ ወደ ጌታ መሄድ ችግር የለውም እግዚአብሔር ይመስገን ብሎ መስበክና ስራ ሲመዘን ለብቁ አይደለህም ብሎ መጣል ከባድ ነው። ስለዚህ እንኳንም ራሳችን የምናይበት ዘመን ሰጠን። ስለዚህ ራስን ማየት ጥሩ ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ከ16 እስከ 21 አነብና ጨርሳለሁ። አንደኛ ዮሐንስ ምዕራፍ 4 ከ16 እስከ 21። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላኬ ሆይ ስለዚህ መልእክት እጅግ አድርጌ አመሰግንሃለሁ። አንተ ታውቀኛለህ ጌታ አምላክና አባት ሆይ የተመዘንኩበትን ራሴን ያየሁበትን በፊትህ የወደቅኩበትን ነገር እንደገለጽክልኝ እመሰክራለሁ። ክብር ሁሉ ላንተ እሰጣለሁ። አባት ሆይ በዚህ መልእክት ላይ ሁላችን እንድንነካ፣ ቤተክርስቲያን እንድትነካ፣ እንደገና እንድንታይ ጸጋህ እንዲበዛልን እለምንሃለሁ። ሁሉ ልታደርግ የምትችል የክብር ጌታ እግዚአብሔር መንፈስ ቅዱስ ሆይ እባክህ አግዘን። ቤተክርስቲያን ያጣቸውን ትልቁን ጌታ ሆይ ነገር መለስ ብላ እንድታይ እርዳን። እንዳናስተውል የሚጋርደን ክፉን በስምህ ጉልበት የፍቅርን ጠላት በትንሣኤው ኃይል በኢየሱስ ክርስቶስ ስም ንቀልልን። ስለሰማኝ አመሰግንሃለሁ። እንድትሰማኝም አውቃለሁ። ክብሩን አንተ ውሰድ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።